በሀገራችን ሴቶችን ወደ አደባባይ እንዲወጡ አስተዋጽኦ ሲያደርጉ ከኖሩት በዓሎቻችን መካከል አንዱ አሸንዳ ሻደይ አሸንድዬ ሶለል በዓል ነው። በዚህ ምድር አረንጓዴ በለበሰችበት በክረምት ወቅት በነሐሴ ወር አጋማሽ በትግራይና በአማራ ክልሎች በሚከበረው በዚህ በዓል ወጣት ሴቶች ልዩ የሆነ የሀገር ልብሳቸውን ለብሰውና ከወገባቸው ላይ እርጥብ ሰሌን በአንቀልባ መልክ አስረው እያዜሙ ይወጣሉ። አደባባዮቻችን በአብዛኛው በወንዶች ብቻ ተይዘው በነበረበት በዚያ ዘመን እንደ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ያሉ በዓላት መኖራቸው በበረሃ እንደተገኙ ቀዝቃዛ ምንጮች የሚቆጠሩ ናቸው። ሴቶች በግጥሞቻቸው፣ በዜማዎቻቸውና በጭፈራዎቻቸው ሀሳባቸውን፣ ባህላቸውንና ምኞታቸውን እንዲገልጡ በማድረግም የማይተካ ሚና ነበራቸው። ለዚህም ነው እስከ ዛሬም ድረስ ወጣት ሴቶች ዓመቱን በሙሉ በጉጉት የሚጠብቁት በዓል የሆነው። የነሐሴ ወር አንድ በዓል ለወንዶች አንድ በዓል ለሴቶች በመስጠት ፍትሐዊነቱን ያሳየ ወር ነው። ወጣት ወንዶች ቦ ለኩሰው ዳስ ሰርተው ጅራፍ እያስጮሁ የቡሄን በዓል ያከብሩታል። ጭፈራው፣ ሆታው የወጣት ወንዶችን ሀሳብ የምንሰማበት፣ የደረሱበትን ደረጃ የምንለካበት፣ የነገውንም ምኞታቸውን የምናውቅበት ነው። እንዲሁም አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ደግሞ የወጣት ሴቶችን ድምፅና ሀሳቦቻቸውን የምንሰማበት ወቅት ነው። የአሸንዳ ሻደይ አሸንድዬ ሶለል በዓል እንደ ሕዝብ የነበረንን አብሮነትና የባህል ውርርስ የሚያሳይ ክዋኔ ነው። በዓሉ በተለያዩ ስያሜ በተለያዩ የሀገራችን ክፍሎች ቢከበርም መሰረታዊ የሆነው መገለጫው ማህበራዊና ባህላዊ ትስስርን የሚያሳይ ነው። ኢትዮጵያ አዲሲቷ የተስፋ አድማስ፣ Ethiopia a new horizon of hope። የአሸንዳ ሻደይ አሸንድዬ ሶለል በዓል ሃይማኖታዊ መነሻ የእርገት በዓል በመሆኑ የሰዎችን ስነ ልቦና ከፍ በማድረግ ታላቅ ዋጋም አለው።
አደባባዮቻችን በአብዛኛው በወንዶች ብቻ ተይዘው በነበረበት በዚያ ዘመን እንደ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ያሉ በዓላት መኖራቸው በበረሃ እንደተገኙ ቀዝቃዛ ምንጮች የሚቆጠሩ ናቸው። ሴቶች በግጥሞቻቸው፣ በዜማዎቻቸውና በጭፈራዎቻቸው ሀሳባቸውን፣ ባህላቸውንና ምኞታቸውን እንዲገልጡ በማድረግም የማይተካ ሚና ነበራቸው። ለዚህም ነው እስከ ዛሬም ድረስ ወጣት ሴቶች ዓመቱን በሙሉ በጉጉት የሚጠብቁት በዓል የሆነው። የነሐሴ ወር አንድ በዓል ለወንዶች አንድ በዓል ለሴቶች በመስጠት ፍትሐዊነቱን ያሳየ ወር ነው። ወጣት ወንዶች ቦ ለኩሰው ዳስ ሰርተው ጅራፍ እያስጮሁ የቡሄን በዓል ያከብሩታል። ጭፈራው፣ ሆታው የወጣት ወንዶችን ሀሳብ የምንሰማበት፣ የደረሱበትን ደረጃ የምንለካበት፣ የነገውንም ምኞታቸውን የምናውቅበት ነው። እንዲሁም አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ደግሞ የወጣት ሴቶችን ድምፅና ሀሳቦቻቸውን የምንሰማበት ወቅት ነው። የአሸንዳ ሻደይ አሸንድዬ ሶለል በዓል እንደ ሕዝብ የነበረንን አብሮነትና የባህል ውርርስ የሚያሳይ ክዋኔ ነው። በዓሉ በተለያዩ ስያሜ በተለያዩ የሀገራችን ክፍሎች ቢከበርም መሰረታዊ የሆነው መገለጫው ማህበራዊና ባህላዊ ትስስርን የሚያሳይ ነው። ኢትዮጵያ አዲሲቷ የተስፋ አድማስ፣ Ethiopia a new horizon of hope። የአሸንዳ ሻደይ አሸንድዬ ሶለል በዓል ሃይማኖታዊ መነሻ የእርገት በዓል በመሆኑ የሰዎችን ስነ ልቦና ከፍ በማድረግ ታላቅ ዋጋም አለው።